ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። እሱም ደግሞ ሩታና አብርሽ እንግዲህ በጣም ተጨንቀው መጥተዋል ማለት ነው። ውብዬ የናሂ ባለቤት ከናሂ ጋር ተለያይተናል፣ ከዚህ በኋላ በቃኝ እና ወደ ስደት መሄድ አለብኝ፣ ለተወሰነ ጊዜ ልጄ እናንተ ጋር ይሁንና ቤተሰብ መጥቶ ይወስደዋል ብላ እንግዲህ መታ እያለቃቀሰች ነበረ። እኔ ማለት ነው አንድ ነገር መናገር የምፈልገው ነገር አለ። ቤተሰብ አንዳንድ ጊዜ እባካችሁ ፈጣሪ የተባረከ ትዳር ሰጥቷችኋል፣ ግን በመሀላችሁ ሰይጣን እንዲገባ የምትገፋፉት እናንተ ናችሁ። ይሄ ቪዲዮ ማለት ነው ለማየት ያብቃችሁ ውሸት ነው፣ ሙሉ በሙሉ ውሸት ነው። ውብዬ ዛሬ እያለቃቀሰች ከነአብርሽ ጋር የመጣችሁ አውቃ ነው። በፍጹም አልተለያዩም። ልንገራችሁማ የእውነት ነው የምላችሁ አልተለያዩም። አንደኛ ቻናላቸው በጣም ቀዝቅዟል፣ እየታየላቸው አይደለም። ያላቸው ምክንያት ምንድን ነው? እና አብርሽ ጋር መጥተው ማለቃቀስ ማለት ነው። ለምን ካላችሁኝ ማለት ነው ብዙ ጊዜ የሚሰሩት ነገር ምንድን ነው? የሆነ ቻናላቸው ቀዝቀዝ ሲል ከዚህ በፊት ራሱ ማለት ነው ተለያየን ብለው እሱ ለ2 ቀን ማለት ነው ለ2 ቀን ሆቴል ሄዶ ነበረ። እሷ ቤት ውስጥ ተቀምጣ ማለት ነው። ከዛ በኋላ ታረቅን ብለው መጡ። አስባችሁታል? እንደዛ ያደርጋሉ። ከቤተሰቧ ጋር ተጣላሁ ትላለች፣ ከእሱ ቤተሰቦች ጋር ከሄሉ ጋር እንደዛ ትላለች ምናምን። ከዛ እይታቸው ይጨምራል። የሆነ ሰዓት ደግሞ ሲቀንስባቸው እንደዚህ አይነት idea ያመጣሉ ማለት ነው። እና ከ2 ሳምንት በፊት ቪዲዮ ለቀዋል። የለቀቁት ቪዲዮ ምንድን ነው? ናሂ ከሴት ጋር እየጠጣ ምናምን መታ ቀወጠችው ማለት ነው። እና prank ነው ብሏታል። አሁን ሰምታችሁ ከሆነ እዚህ ቪዲዮ ላይም በተደጋጋሚ ሴቶች ይመጣሉ እና እኔ ብዙ ጊዜ ተናገርኩት፣ ምንም ሊቀየር አልቻለም። በቃ ጥሩ አይደለም ማለች። እንደ ናሂ አይነት ባል ማለት ነው ዓለምን ብትዞሪ አታገኝም። በጣም ምርጥ ልጅ፣ ፈጣሪውን የሚፈራ፣ ሴትን ልጅ የሚያከብር፣ ስርዓት ያለው ልጅ ናሂ። የእውነት ነው የምላችሁ በጣም ምርጥ ጨዋ ልጅ ነው ናሂ። እንደውም እሷ ናት ጤባር ማለት ነው። ጤባር ጤባር የሚላት ብዙ ጊዜ ውብዬ ናት። አይታችሁ ከሆነ እኔ ሴት ነኝና በሴት ላይ መፍረድ ጥሩ አይደለም። ነገር ግን አይታችሁ ነጭ ነጩን መናገር አሪፍ ነው ማለት ነው። እና ፈጽሞ አልተለያዩም አልተለያዩም። አውቀው ቻናላቸው ስለቀዘቀዘ ብቻ ከእሱ ጋር ከአብርሽ ጋር ሆኖ ቻናላቸው እንዲነሳላቸው ነው። ግን እኔ በጣም የሚያናድደኝ ማለት ነው የሆነ የፈጣሪን ስም እየጠሩ እየማሉ ማለት ነው የሚያለቃቅሱት ነገር፣ የሚያስመስሉት ነገር። አሁን ውብዬ ምንም እንባ የሚባል የለሽ ግን ትላለች፣ በቃ አይኗን እያሸች ማለት ነው። አንቺ ትልቅ ሰው አይደለሽ? ኧረ በእናታችሁ በጣም ነው የሚያስጠላው እንደዚህ አይነት ነገር እውነት ያስጠላል በጣም ማለት ነው። ይሄ ማስመሰል ውሸት ይደብራል። እና ደግሞ ትዳራችሁ ላይ እንደዚህ አይነት ነገር መጥፎ ነገር እስኪ አትመኙ። ሲቀጥል እኔ በጣም የገረመኝ ነገር እና አብርሽ ጋር ልጇን ይዛ መታ የምታስቀምጠው ምንድን ነው? ቆይ እስኪ ንገሩኝ። ይሄንን ቤተሰብ የላትም? ወንድም እኮ አላት እዛው ከእሷ አካባቢ ወንድሟ አለ የሚኖር። ለምን ወንድሟ ጋር ወስዳ አላስቀመጠችውም? ቢያንስ ወንድሟ ያውቃል። ከፈለገች ደግሞ ከራሱ እናት አባት ቤት እኮ ልጁን አስቀምጣ ጥላ መሄድ ትችላለች አይደል እንዴ? ይሄ ልጅ እና አብርሽን አያውቅ፣ ሩታን አያውቅ፣ ማንንም አያውቅ። እንዴት ነው ቤተሰቧ እስከሚመጡ ድረስ እና አብርሽ ጋር ይቀመጥ ብዬ ነው እኔ በቃ እሱ ሳያየኝ አሁን መውጣት አለብኝ። ለምንድነው የማይመስል ነገር የምትናገሪው ውብዬ? ምንኛ ስታይን እንከፎች እንመስልሻለን እንዴ? Commentator ኦች እንዳታዝኑ፣ እውነት መቼም የምታለቅሱ ትኖራላችሁ። ልባችን ተሰበረ ብላችሁ ናሂን እንዳትናገሩ፣ እንደው መጥፎ ነገር እንዳይወጣችሁ አደራችሁን ማለት ነው። መጥፎ ነገር እንዳይወጣችሁ። አውቃ ነው አውቃ። እኔ ብዙ ጊዜ እከታተላታለሁ። ውብዬ በጣም ምስኪን ትመስለኝ ነበር፣ ግን አስመሳይ ናት። በጣም አስመሳይ ናት። በጣም ማለት ነው። እና ውሸት በተለይ ደግሞ ማስመሰል በጣም ትችላለች እንዴ። እኔ በጣም በቃ የሆነ እንትን ያለኝ part ምንድን ነው፣ ልጄ እናንተ ጋር ይቀመጥ፣ እኔ ሄዳለሁ፣ ከዛ ቤተሰቦች መጥተው ይወስዱታል። አሁን ለቤተሰብ ከተናገርኩ ሊያስቀሩኝ ይችላል። ኧረ እባክሽ ተይ እንጂ እኛ አናቅማ።
ኧረ እንደው ተው፣ shame ነው፣ shame shame shame። ብዙ ነገር በሌላ ቪዲዮ ብትመጭ እኮ ከነሱ ጋር እይታሽ ሊጨምርልሽ ይችላል። አይተናል። ጽጌ እንዴት ብላ መታ ከሩታ ጋር ቪዲዮ ሰርታ over እንደታየላት በደንብ አይተናል እኮ። ከ1000 subscribe ወደ 20,000 ነው እኮ የገባችሁ ባንዴ ማለት ነው። ስለዚህ ሌላ prank መርጠሽ እንኳስ ብትመጪ ምን አለበት? ይሄን ያክል በትዳርሽ ላይ የምታሟርችው በጣም ነው የሚያስጠላው። እንዴ በአሁን ሰዓት እኮ ትዳር ተለምኖ ራሱ እኮ አይገኝም እንደዚህ አይነት ትዳር። ውብዬ ምነካሽ እንዴ? እውነት ቤተሰብ በትዳራችሁ ላይ ማለት ነው፣ በተለይ አግብታችሁ የምትኖሩ ሴቶች ማለት ነው፣ ተለያየን፣ እንዲህ አረገኝ፣ እንዲህ አለኝ ብላችሁ መታችሁ social media ላይ ይሄ ገና ለገና እንዲታይልኝ ብላችሁ እንደዚህ አይነት ነገር ባታደርጉ ደስ ይለኛል ብዬ ነው የማስበው። ሲቀጥል ስለ ባልሽ እንትን አሁን እንደዚህ ከሴት ጋር ይወጣል፣ ሴት ያበዛል፣ እንደዚህ ይላል። Prank ም ቢሆን ራሱ ለሚሰማሽ ሰው በጣም ነው የሚያስጠላው። አሁን ቤተሰቦቹ እነዛ ምርጥ ቤተሰብ እናትና አባቱ ራሱ ሲሰሙት ምንድን ነው የሚመስላቸው? እስኪ እንደው ምን እንደሚልሽ ታውቂያለሽ? ግን በእርግጥ አንቺ ለእሱ ቤተሰብ ክብር እንደሌለሽ ነው የሚያሳውቀው። ከዚህ በፊት ራሱ የምትሰሪው prank ራሱ ማለት ነው ሄሉን እንዴት ስታደርጊያት እንደነበረ፣ ቢያንስ prank እኮ ሰርታችሁ ራሱ prank ነው ብላችሁ ራሱ አትናገሩም። በዛው ከ3 ቀን ከ4 ቀን ሙሉ ትሄዱበትና ከዛ በኋላ ሌላ ቪዲዮ ትቀጥላላችሁ። Family ን ራሱ ይቅርታ prank ነበር ብላችሁ አትናገሩም። ህዝብ እንደዛ እያለቀሰ ባብሯችሁ ብዙ ነገር እየሆነ ግን እናንተ ስራችሁን ትቀጥላላችሁ ማለት ነው። እና በጣም ነው የሚያስጠላው። እኔ በፊት በጣም ደስ ይሉኝ ነበር እውነት ለመናገር። አሁን ላይ ግን የሚሰሩት ስራ ራሱ በጣም ያስጠላል። በቃ ሁሌ ተጣላን፣ ሁሌ ተለያየን፣ ሁሌ እንዲህ አልን። ይደብራል። በጣም የሚደብረው እና እንደ ድሯችሁ ብትሆኑ አሪፍ ነው ብዬ ነው የማስበው። አሁን ደግሞ ጭራሽ ተለያየን እና ብትለያይ አንቺ እንጂ የምትጎጂው ማንም አይደለም። በነገራችን የምትጎጂው አንቺ ራስሽ ነሽ። ትዳር ባልና ሚስት እኮ ይጣላል፣ ሽማግሌ ይገባል፣ ትታረቃላችሁ፣ ልጅ አለ በመሀላችሁ። ሩታና አብርሽ አሁን የተናገሩት ነገር አለ። የእውነት ነው የምላችሁ፣ በጣም ምርጥ አነጋገር ማለት ነው። ምርጥ አነጋገር። ትዳር ከምንም በላይ ማለት ነው። እንደውም ልጅ ነው የሚያፋቅረው፣ ልጅ ነው የሚያዋድደው፣ ስትጣሉ የሚያስታርቃችሁ ልጄ በቃ ልጄ እንዴት ነው ካላባት የሚኖረው፣ ልጄ እንዴት ነው ካለኔ የሚኖረው ብላችሁ ልጃችሁን ማሰብ አለባችሁ። የእውነት ቢሆን ማለት ነው። ነገር ግን ውሸት ነው ሲቀጥል ውሸት። እኔ የምለው ነገር ምንድን ነው፣ በትዳርሽ ላይ አታሟርች፣ አታሟርች። ብዙ ጊዜ ትዳሬ እንዲሆነ እንዲህ አለ እንዲሆነ እያልሽ የምታስመስይው ነገር አለ። በጣም ሲበዛ አስመሳይ ነሽና እኔ እንዳታዝኑላት፣ የእውነት ነው የምላችሁ። ምንም የሚያሳዝን ነገር አይደለም ይሄ።